ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀመርን። ተቋማት አልተገነቡም የሚለው ነገር አሁንም ይነሳል እና ያልተገነቡት እኮ በአቅም ማጣት ሳይሆን በፍላጎት ማጣት ነው። እንደው ትንሿን ነገር ለማድረግ ፖሊስን፣ ይሄ የጸጥታ መዋቅሩን፣ ቀደም ሲል ያሉትን የደህንነቱን መዋቅር በተለይ በቃ ከመንግስት ከስራ አስፈጻሚው በመነጠል ብቻ እኮ ይህን ማረጋገጥ ይቻላል። ጥንካሬ በዚህ ነው እንጂ መታየት ያለበት ሰዎችን በማሰር መሆን የለበትም እና በእንደዚህ መልክ ማድረግ አይቻልም። አሁን ተቋማቱን ለመገንባት ማለት ለእኔ የሚሰማኝ ከስራ አስፈጻሚው ለይቶ ራሱን እንዲችል ማድረግ፣ ራሱን ችሎ እንዲቆም ማድረግ። ይሄ መቼም የፍላጎት ማጣት ካልሆነ በስተቀር በአቅም ችግር የተፈጠረ ነው ብዬ አላስብም። እነዚህን ተቋማት ለመገንባት ሙሉ ፍላጎት አለ።
የእነዚህ ተቋማት ለመገንባት ሙሉ ፍላጎት አለ ብዬ አምናለሁ። ነገር ግን ጊዜ ይወስዳል። ሙሉ በሙሉ አንተ በምትፈልገው ደረጃ ያን ሁሉ የአስተዳደር ባህላችንና ታሪካችንን በአንዴ ጨርሶ የፖሊስ ተቋም ነፃ ናቸው ስለተባለ ወይም የፍትህ ተቋማት ነፃ ስለተባለ በጭንቅላታቸው ላይ ነፃ ሆነው ሁሉ በአንድ ጊዜ operate ያደርጋሉ የሚለው አስተሳሰብ ትንሽ ቢፈተሽ ጥሩ ነው። ምክንያቱም አልታየማ በሌላው ሀገርም ከማን ጋር ነው ራሳችን የምናነጻጽረው? ከዚህ አንጻር ለምሳሌ እነማን ናቸው፣ በየትኛው ሀገር ነው ተቋማት በአንድ 2 3 ዓመት ውስጥ ተገንብተው አንዱ ከአንዱ ተለይቶ ግልጽ ወጥቶ የት አካባቢ ነው? እና አሁንም እኮ ለምሳሌ ምርጫ ቦርድ፣ ሰብአዊ መብት ኮሚሽን በአሁኑ ሰዓት በጥሩ ደረጃ ከገዢው ፓርቲ ተለይቷል የሚል ሀሳብ አለኝ። ይሄ ጥሩ ጅምር ነው።
ጥሩ ጅምር ነው።
የመንግስት አካል የሆኑ ደግሞ ከፓርቲ፣ አሁን ጥያቄ ፓርቲና መንግስት ነው እንጂ መንግስት ለፌዴራል ፖሊስና ጸጥታ አካላት ከጠቅላይ ሚኒስትሩ ጋር ነፃ ይሁኑ የሚል ህግ የለም። ጠቅላይ ሚኒስትሩ ነው የሚያዛቸው በየትኛው ማለት እንደ መንግስት ማለት ነው። አሁን ፓርቲው እዚህም እዚህም ይታያል የሚባል ነገር ከሆነ ግን ያ እየተሰራበት ነው ያለው። ፓርቲውን ከመንግስት መነጠል መንግስትም ተቀብሎ እየሰራበት ያለ ጉዳይ ነው።
ሌላ ቀደም ሲል እርስዎ አሁን የዛ የምርጫ ክርክር ላይ ከተናገሩት ላይ አንድ ቀልቤን የሳበና አንድ ፍልስፍናም ለዚሁ የቀረበለት እንትን አለ። ያለፉትን ታሪካችን 70ና 80 ዓመታት ብዙ እንደዚህ አይነት መልካም እድል እየገጠመን ከንፈራችንን ስንመጥ የኖርነው አካላት ለሕግ የበላይነትና ለዴሞክራሲ እንታገላለን የሚሉ አካላት ልክ እድሉን ሲያገኙ የዴሞክራሲያዊ ይሆናሉ የሚል ነገር አንስተው ነበር። ልክ ነኝ አይደል? የዴሞክራሲያዊ እየሆኑ ከንፈራችንን ስንመጥ ነበር። አሁን ግን ብልጽግና ከዚያ በተለየ አቋም ይሄን የማረጋገጥ ተልእኮ ይዞ የመጣ ነው፣ ይሄን የመመለስ ተልእኮ ይዞ የመጣ ነው የሚል ነገር አንስተው ነበር እና ዞሮ ዞሮ ብልጽግና የሚባለው ደግሞ በብሔር ከተዋቀሩ ወይም ደግሞ ብሔር ብሔረሰብን ማህበራዊ መሰረታቸው ብሔርን መሰረት ያደረጉ ፓርቲዎች ከፈጠሩት ኢህአዴግ የወጣ ነው። ስለዚህ አመጣጡ አሁንም በምርጫ እንትን እስኪል ድረስ ማህበራዊ መሰረቱ ወክለዋለሁ የሚለውን ብሔር ወክሎ የመንቀሳቀስ ነው እና ስለዚህ አንድ ብሔርተኛ ኃይል ስልጣን ላይ ከወጣ በኋላ አሁን ብልጽግናም ከዚህ አያመልጥም ልሎት ነው። የዴሞክራሲያዊ ከመሆን አያመልጥም። ምክንያቱም የኔ ናቸው በሚላቸው ወገኖቹ በቋሚነት ድጋፉን አስጠብቆ መቆየት የሚችለው ምክንያታዊ ባልሆነ መጠን ለእነርሱ ፍላጎትና ጥቅም የተለየ ተቆርቋሪ ሆኖ እስከተገኘ ድረስ ነው። ይህን እስካላደረገ ድረስ በከሃዲነት ይፈረጅና ማህበራዊ መሰረቱንም ያጣል። በቅርብ ጊዜ እንኳን ብልጽግና ከሆናችሁ በኋላ መልሳችሁ የሶማሌ ብልጽግና፣ የአማራ ብልጽግና ወዘተርፈ የሌሎቹ ብልጽግና በሚል ደረጃ እንትን የተቋቋማችሁት እንደገና ከዚሁ ፍልስፍናዊ ወይም ሳይንሳዊ ስጋት በመነጨና ማህበራዊ መሰረታችሁን ላለመነጠቅ ከነበረ ፍላጎትና ስሜት ነው። ስለዚህ በፍጹም በብሔርተኝነትን መሰረት አድርጎ የመጣ አካል ዴሞክራሲያዊ ሊሆን አይችልም። ያንን እስካላስጠበቀ ድረስ በከሃዲነት ተፈርጆ ስለሚነጠል የሚል አስተሳሰብ አለ።
ብልጽግና pragmatic ነው። Pragmatic ማለት አዋጪ የሆኑ ነባራዊ ሁኔታዎችን ይዞ ለሀገራችን ችግር መፍትሄ የሚፈልግ እንጂ idealist አይደለም። እንዲህ ቢሆን ጥሩ ነው በሚል የሚሄድ ፓርቲ አይደለም። ይሄ በግልጽ ተጽፏል፣ በመደመርም ተጽፏል። ባሉን ሌሎች እንትኖች document ኦቻችንም ያለ ጉዳይ ነው። Pragmatic ነው ሲባል ለምሳሌ አሁን የነበረው የሀገራችን አደረጃጀትና አወቃቀር የነበረው hegemonic ወይም ዋናው የሀገራችን የነበረው አስተሳሰብ፣ prevailing አስተሳሰቡ በአሁኑ generation ዘንድ የምታየው የብሔርን ማንነትን መሰረት ያደረገ ራስህን ከብሔር ጋር identify ማድረግ ዝንባሌ ነው የሚታየው። ይህን መካድ አያስፈልግም። ይሄ እኮ reality ነው። በየከተማው እኮ በየሻይ ቤቱ የምታየው ነገር ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ የሚባለው ነገር። እንደዚህ አይነት ሁኔታ ባለበት ጊዜ የተሻለ ነው የምትለውን ሀሳብ ከላይ አምጥተህ እዛ ላይ impose አድርጋሉ ማለት ከፖለቲካ አንጻር ትክክል አይደለም። ይሄ እንግዲህ እንደዛ አይነት super human ሆኖ ሁሉንም ሰው አንዴ ሀሳቡን ለውጦ magician የሆነ ሰው መጥቶ ሁሉንም ይሄ ይበጀናል ብሎ በአንድ የሚመራ እንትን ካለ ሌላ ጉዳይ ነው። ነገር ግን እንደ ፖለቲካ scientist ወይም እንደ ፖለቲካ አመራር ያሉ ማህበረሰባዊ እውነታዎችን ተቀብለው modify እንዴት እናድርጋቸው፣ ችግሮቻቸውን እንዴት እናስተካክል በሚል ነው የሚካሄደው። ከዛ አንጻር ሶማሌን ወደ ብልጽግና ማካተቱ፣ አፋሩን ማካተቱ፣ ጋምቤላን ማካተቱ፣ የነበረውን አራት የነበረውን base ማሳደጉ ትክክል ነው። Ultimately እኮ የኢትዮጵያ በክፍለ ሀገርን ብትበትነው እኮ ሀረርጌ ምናምን የምትለውን ብትሄድ እኮ ከሀረርና ከሶማሌ ከምትወስደው ሰው በብሔር የተለየ አይሆንም እንዴ? ስሙንም በድሮ 14 ክፍለ ሀገር ልሄድ ብትልም ከፋ፣ ሀረርጌ ምናምን የምትለውንም ትክክለኛ ፍትህ ካለ ከሁሉም የተለያዩ ቋንቋ፣ የተለያዩ ብሔር ያላቸው ሰዎች ነው ተሰባስበው የሚመጡት። ከዛ የተለየ አይደለም። ስለዚህ የተለያየ መሆናችን እና የዛ መምጣታችን የተለያየ አስተሳሰብ እና የተለያየ የብሔር ተቆርቋሪነት እንዳለን ማሳያ ሊሆን አይችልም ማለት ነው። ዞሮ ዞሮ የሰው ልጅ አብሮ ሲመጣ ከአንድ ቦታ ነው የሚመጣው። ወገንተኝነቱ ለዛው አካባቢ መሆኑ ደግሞ አይቀርም። በሰለጠነው የዓለም ፖለቲካም constituency የሚባል ነገር አለ። በአሜሪካን ብትሄድ፣ በህንድም ብትሄድ፣ በሁል ፖለቲካቸው mature ደህና በሚባሉ የአውሮፓ ሀገሮችም ብትሄድ ለ base ህ፣ ለ constituency ወይም ለመጣህበት ህብረተሰብ ወገንተኝነት መሆን በራሱ እንደ ወንጀል ተደርጎ መታየት የለበትም። ከዛ ምንድን ነው የምታሳየው ወገንተኝነት ጭፍን መሆን የለበትም ነው። ለራስህ ብቻ፣ ለራስህ የራስህን ችግር ብቻ የምታይ፣ የራስህን በሽታ ብቻ የምታይ፣ የራስህን ህመም ብቻ የሚያሳምምህ፣ የሌላው ችግር የማይገባ መሆን የለብህም። አሻግረህ የሌሎችንም እያየህ አይ ይሄ እዚህ ጋር አካባቢ የኔ ችግር አለ፣ እሱም ግን ይሄም ችግር አለበት እሱም በሚል ነው ፖለቲካ በዛ ነው የሚሄደው እንጂ ለራስህ ወገን ወገንተኛ አትሁን የሚል የፖለቲካ ፍልስፍና የለም በዓለም ላይ። ስለዚህ ከዛ አንጻር ይሄን የሚተቹ ሰዎች አማራጭ የሆነ የፖሊሲ እንትን አያመጡም እንዲሁ ከመተቸት በስተቀር። For that matter እኛ ወገንተኛ አይደለንም። የሶማሌ ብልጽግና፣ የኦሮሞ ብልጽግና፣ የአማራ ብልጽግና የሚለው ወገንተኛ ነው የሚለው አካል ራሱ በወገንተኝነት የሚፈረጅ ነው። ከኛ አንጻር የትኛው ፓርቲ ነው ለምሳሌ ወገንተኛ ያልሆነ ኢትዮጵያ ውስጥ? እስቲ ንገረኝ። አብን ነው? መኢአድ ነው? ኢዜማ ነው? የትኛው ነው? ለምሳሌ እያንዳንዱ ፓርቲ እንደዚህ ትችት የሚያቀርበው በሌሎች አይን ከሆነ ህብረተሰብ ጋር የሚገናኝ ነው። የፈለገውን ስም የፈለገውን
አብን ስሙ እንትን ስለሆነ ነው። ለምሳሌ ኢዜማን ካነሱት ለዜጎች ሁሉ ነው ነኝ ነው የሚለው፣ ለዜጎች ሁሉ ነው።
መሰረታዊ አካባቢ ግን የሚንቀሳቀስባቸው አካባቢ ግን ይታወቃሉ። ለምሳሌ ይታወቃል። ለምሳሌ ይበል ችግር የለውም እኮ ስም ማውጣት ትችላለህ። ሶማሌ ብልጽግና የሚባለውን እኮ እኛ እኮ እዚህ ተቀምጠን የምስራቅ ብልጽግና ማለት እንችላለን። Component ኦቹ አብረውን ከኛ ጋር ያሉ ሰዎች ፊታቸው ህዝብ ፊት ሲቀርቡ ግን ህዝቡ የሚፈጥረው አስተሳሰብ አለ። ስለዚህ ከ reality መሸሽ አለብን። በዚህ በኢትዮጵያ ሀገራችን ሁለት አይነት ፖለቲካ ኃይሎች ናቸው እየተፋለሙ ያሉት። አንደኛው በቀኝ በምትለው ቀኝ አክራሪ ልትለው የምትችለው ኃይል አለ። በግራ አክራሪነት የምትለው፣ ይሄ እንግዲህ ግራና ቀኝ በተለያዩ አገሮች የተለያዩ definition አላቸው። አሜሪካ ከ social ከእንትን value፣ ከ family value፣ ከ economic orientation ከምናምን ጋር፣ ከኢኮኖሚ እንትኑ ጋር የተያያዘ ሊሆን ይችላል። በአንዳንድ ነገሮች ከኢሚግሬሽን ጋር ለተያያዘ፣ በእኛ አገር ግን በብሔር ጥያቄ ላይ ነው አብዛኛው left ና ግራና ቀኝ የምንሆነው። በቀኝ አካባቢ ያሉ ብሔር የሚባል ስም እንዳንሰማ የሚል ቡድን አለ። ለምሳሌ በቀኝ በኩል ያለው፣ በግራ በኩል ደግሞ ይሄ ቡድን እንግዲህ solution ኑ ብሔር የሚባል ነገር ጠፍቶ፣ ብሔርተኝነት የሚባል ከኢትዮጵያ መንገድ ወጥቶ አልፎ፣ ኢትዮጵያዊነት የሚባል አንድነት ተመርኩዞ፣ ሁሉም የሚስማማበት ታሪክ ተፈጥሮ፣ ታሪክ ኖሮ፣ ሁሉም የሚስማማበት የመንግስት አወቃቀር ተፈጥሮ በዛ መልክ እንሂድ የሚል እንትን አለ። Nostalgic፣ በአብዛኛው nostalgic የሆነ ወደ ኋላ የሚያይ ቡድን አለ በቀኝ በኩል፣ ምንም መካድ አያስፈልግም። በግራ በኩል ደግሞ የችግራችን መፍትሄ ብሔር ብቻ ነው። ከብሔር መሻገር አንችልም። Liberation Front አብዛኞቹ ከ TPLF ጀምሮ ELF፣ ONLF ን ጨምሮ፣ OLF ን ጨምሮ ከብሔር ትርክት ብቻ መውጣት የለብንም። እያንዳንድ ብሔራችን ይዘን ሄደን ነው solution የምናመጣው የሚል ሀሳብ ያላቸው ሰዎች አሉ። በብልጽግና አካሄድ እኛ መሀል ይዘን ይሄ የብሔር ልዩነቶቹ realistic reality ስለ መሬት ላይ ያሉ ስለሆኑ እነዚህን ተቀብለን እንዴት እናስታርቃቸው፣ እንዴት አብረን እናስካሄዳቸው፣ እንዴት ወደፊት እናስካሄዳቸው የሚባል በትክክል በ scientific በሆነ መንገድ ለምሳሌ ለአንዳንድ አካባቢዎች የራስ ገዝ መብትን በመጠበቅ፣ በሀገር አቀፍ ደረጃ ደግሞ constitutional democracy፣ ሁሉም የመግባባት ዲሞክራሲ constitutional ልክ ተወካዮች በፓርላማ የሚወጡት የተለያዩ እንዲሆኑ አሰራር እንስራ በሚል ላይ የተመረኮዘ ነው።
እንደሱ ነው ማኒፌስቷችሁ? አሁን እንደሱ ነው ማኒፌስቷችሁ? ሶስት ከሁለቱም ጫፍ ይወጣ።
አዎ፣ ከሁለቱም ጫፍ አይደለንም፣ መሀል ላይ ነን። የሀገራችን solution በብሔር ብቻ ይዞ በመሄድ አይደለም፣ ወይም ደግሞ በመጨፍለቅ አይደለም። ያሉ ነባራዊ ሁኔታዎችን አይንን ጨፍነህ እንደ ሶማሌ ነኝ ብሎ የሚያስበው፣ እንደ ኦሮሞ የሚያስበው እንዴት ታስባለህ ብለህ በመነሳት አይደለም። ዞሮ ዞሮ እንደ ሶማሌ ማሰብ የለብህ የሚለውንም ያኛውም በሌላ መልክ ስለሚተረጉሙ ማለት ነው። ስለዚህ ይሄ መስመራችን ይሄ ነው። ጥናት ላይ ያሉ ለምሳሌ divided በሆኑ divided societies ውስጥ ምን አይነት constitutional design መኖር አለበት በሚሉ ነገሮችም እየተጻፉ ያሉ ጉዳዮች ስላሉ ህዝቡ ያ በ elite ደረጃ አሁን ያለው elite በአማርኛ ልህቃን ደረጃ ያለው discussion ወደ ታች ወርዶ ህዝቡ ማወያየት ሲደርስ ብዙ መግባባት ይደረሳል ብዬ አምናለሁ።
እዚሁ ክርክር ላይ በሰሞኑን ያደረጉት እንትን ላይ የተመለከትኩት የሀገሪቱን ሰላምና ጸጥታ ማስጠበቅን በተመለከተ በእርግጥ ሁሉም ሰው የራሱ ሰላም ባለቤት ነው። ሰላሙን የሚጠብቀው ራሱ ሲጠብቅ የጸጥታ ጉዳይ እንደውም ድሮ ፖሊስና ህብረተሰብ ይባላል። ያለ ህብረተሰብ ተሳትፎ ሊረጋገጥ የሚችል የጸጥታ የሰላም ጉዳይ የለም። ያም ሆኖ ግን አሁን ሀገራችን በገጠማት ደረጃ የሰላም እጦት ወይም የሰላም ስጋት፣ ምክንያቱም አሁን ህብረተሰቡን ተመልክተውት ከሆነ ሲጀመር ከአንድ ክልል ወደ አንድ ክልል አይደለም፣ በአንድ ክልል ውስጥ ራሱ ከአንድ ከተማ ተነስቶ ወደ አንድ ቦታ ለመሄድ በጣም በስጋት ተወጥሮ ነገሮችን አጣርቶ ሄጄ እስክመለስ ድረስ ምን ሊሆን ይችላል በሚል ተስፋና ስጋት ውስጥ እየዋለለ ነው ጉዳዮቹን ለመፈጸም የሚገደደው። ቀደም ሲል እንደዚህ እንደው ለመዝናናት የማይታሰብ ነው። አሁን እዚህ ቦታ ሄጄ 3 ቀን አድሬ የሚል ህብረተሰብ የለም። የሆነች ቦታ ደርሶ እኛም በአቅማችን field ደርሰን እስክንመለስ ቤተሰቦቻችን ምን ያህል ተጨንቀው በስልክ ሲያስጨንቁን እንደሚችሉም እናውቃለን። እና እንደዚህ አይነት የጸጥታ ስጋት ባለበት ሁኔታ ላይ ግን የሀገሪቱን ሰላምና ጸጥታ ማስጠበቅ የብልጽግና ብቻ ኃላፊነት ሊሆን አይገባም የሚል comment ሲሰጡ ነበር ለአብን ይመስለኛል። እና ይሄ ተገቢ comment ነው ወይ? ምክንያታዊ ነው ወይ? እንደዚህ አይነት ከባባድ ጉዳዮች ላይ በቃ ብልጽግና ምን ስራ አለው ይህን ከመስራት ውጪ? ኃላፊነትም ካለበት ብልጽግና እንጂ የብልጽግና አይደለም ብሎ ነገር ልክ ነው ወይ? የሁሉም የሚሆኑ የሰላም ጉዳዮች አሉ፣ ግን በዚህ ጉዳይ ላይ ልክ ነው ይሄ ገለጻዎት?
የብልጽግና እንደ መንግስት ፓርቲ አይደለም፣
እንደሚመራው መንግስት።
የሚመራው መንግስት ነው primarily ኃላፊነቱ። የሀገሪቷን ጸጥታ የማስጠበቅ፣ የዜጎች መብት የማስጠበቅ ኃላፊነት በዋናነት የብልጽግና የሚመራው መንግስት ነው፣ ፓርቲው አይደለም። እያስጠበቀ ነው በአሁኑ ሰዓት። አሁን ያለችውንም ሰላም፣ እዚህ የተቀመጥክበትን ሰላም እያስጠበቀ ያለው ብልጽግና ነው። ነገ የምትመለስበትንም ሰላም የሚያስጠብቀው ብልጽግና ነው። ባልተጠበቀባቸው area ዎች ላይ focus ማድረጉ ነው ችግሩ። በከፍተኛ ደረጃ በሀገራችን ሰላም ያለባቸው አካባቢዎች አሉ በአሁኑ ሰዓት። በነዛ area ም ይሄን ያስጠበቀ ያለው መንግስት ነው፣ ሌላ ኃይል አይደለም። ማለት የፈለኩት እና ትክክለኛው ምንድን ነው፣ የፖለቲካ ፓርቲዎችም ህብረተሰቡም አንተ እንዳልከው መንግስትን የማገዝ ኃላፊነት አለባቸው። ለፖለቲካ ጥቅም ሲባል ለምሳሌ እዚህ ጋር ሰው ቢገዳደል ፖለቲካ ትርፍ አገኛለሁ እና በዛ ደግሞ መንግስት ይወቀሳል። መንግስት ከተወቀሰ ደግሞ ወደ ስልጣን መውጣት chance አገኛለሁ የሚል ዝንባሌ በአብዛኛው በተቃዋሚዎች ዘንድ ስለሚታይ፣ በተፎካካሪ ዘንድ ያን መተቸቴ ነው በእኔ። እና ከስልጣን ባሻገር ለስልጣን የሚጠቅማችሁም ቢሆን ተው ነው። ለስልጣን የሚጠቅማችሁም የብልጽግና failure ለእናንተ ስልጣን የሚጠቅማችሁም ቢሆን ለአገር ስለሚጎዳ ኃላፊነት አለባችሁ የሚል መልእክት ነው እንጂ መንግስት፣ ብልጽግና የሚመራው መንግስት ሌላ ኃይል መጥቶ ያግዘኝ ማለቱ ነው ማለት አይደለም። ያን በዛ መልክ ቢቀበል ጥሩ ነው።